ደግ ቢኮን ይረሳል ውለታ፣ መመለሻም የለው ቂጥ ዘንበል ያለለታ አሉ እትዬ ብርጠሉሽ።
ማን ይሆን ጤነኛው? ማን ይሆን ታማሚው?
ቴዲ አፍሮ እንግዲህ ይሄ ቪዲዮ እንደሚደርስ አምናለሁ። ለዚህ generation የሚመጥን
ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ ቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲቶም ዛሬም ተመልሼ መጥቻለሁ። እናንተን ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮችን ይዤላችሁ መጥቻለሁ። ቤተሰቦቼ ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ አብራችሁ ዘና ፈታ ማለት ብቻ ነው። እንደተለመደው ቪዲዮችንን ከመጀመራችሁ በፊት ሁላችሁም like ማድረግ ጀምሩ። የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። ቪዲዮንም ለወዳጅ ዘመዶቻችሁ share ማድረጋችሁ እንዳትረሱ። ለዚህ ቻናል አዲስ የሆናችሁ ቪዲዮችን የተመለከታችሁ ቻናሉን subscribe ያላደረጋችሁ ሁላችሁም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ። የዚችን ሴትዮ ጉድ ሄደች ሄደች። እሰይ እሰይ እሰይ። እንደ እድሜሽ ሁኚ ብንላት እምቢ ብላ ሰይፍ ሁሉ አቅርቦ ቢጠይቃት ተይ ክለብ ላይ እንደዚህ መሆን ጥሩ ነው፣ አለባበሷን ብትሉ ይሄ ወደኋላ ቂጧ ከዳት። ደግሞ ምንም እንዳልተፈጠረ ለማስመሰል ትሞክራለች።
ምንም ደግ ቢኮን ይረሳል ውለታ፣ መመለሻም የለው ቂጥ ዘንበል ያለለታ አሉ እትዬ ብርጠሉሽ። የራሳቸው ጉዳይ። አንዳንድ ጊዜ እንደ እድሜ መሆን መልካምና የተባረከ ነገር ነው። ለማንኛውም መከበር በከንፈር ብቻ አይደለም፣ በመቀመጫም ጭምር ነው። ሰብሰብ አድርጉ። በፊዚክስ law of gravity ይባላል። የሰውነት ክብደትና የመሬት ስበት ካልተመጣጠነ እንደዚህ አይነት እኩይ ተግባራት ሊፈጠሩ ይችላሉ። ሞንተ እንዴት ነው አመዝኖ እንዴ? አንዳንድ ከበድ ያሉና እንዲህ አኮኳቢ ቅሌቶችን እንደው ባይወጡ ባዮች ነን። እኔ በጣም ነው የምወዶት፣ አከብሮታለሁ። ስራዎቾት በጣም ነው የሚመቹኝ። ነገር ግን እንደዚህ አይነት ፈርቀደድ አወዳደቅ ለጠላቴም አልመኘውም። አንዳንድ ጊዜ ካሜራ እይታ ውስጥ መግባት የቅሌት የመጀመሪያው ምክንያት ነው። ከተቻላችሁ እንደዚህ አይነት ነገሮችን እዛው ተዳፍኖ እንዲቀር በካሜራ ባትቀርጹት።
ከላይ ዘጭ ብላለች። በጣም መነጋገሪያ ሆናለች። እስቲ እንዴት ስትሆን እንደነበረ ከዛ በፊት ያለውን ቪዲዮ እንመልከት። እነዚህ ሴቶች በፉክክር ምን እየሆኑ ነው ይላሉ። ህይወት እንዴት እንደምትሆን like ትልቅ ሴትዮ የሚገርማችሁ ፉክክር የተባለው ማለት መሰሉ የምትፎካከረው ከዚህ ሴት ጋር እዛው እዛው ቦታ ላይ ነው እና የአንቺን ደግሞ በቅርቡ እንጠብቃለን። አንቺ ደግሞ ተገልብጠሽ ከ stage ሁላ ልትወጪ ትችላለሽ።
ማን ይሆን ጤነኛው? ማን ይሆን ታማሚው?
እውነት እኮ ነው።
ማን ይሆን ጤነኛው? ማን ይሆን ታማሚው? ማን ይሆን ታማሚው? ፍቅር ነበር ለካ።
ሴና እንደምን አለህ? እንደምን አለህ?
እንደምን
አይዞህ።
እንደምናው ዋልክ?
ደህና ዋልኩ፣ እግዚአብሔር ይመስገን። አንተ ደህና ዋልክ? Miss ማዕዚን ታውቃታለህ? አስተምርሃለች? አንተ Miss አለም ጽዮን
አላስተማረችም? ድሮ እንደውም አላስተማረችም። አለኔ Miss ብርቄ ናት ያስተማረችኝ ድሮ።
የራሳቸውን
አትጣሉ። እሺ፣ የማርያም ሙዚቃውን አሁን ከማርያም እንሰማለን። እሺ።
ዞራ ዞራ የኔና ዞራ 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 የኔና ዞራ ዞራ ጨዋታው ልንገራችሁ ልንገራችሁ እኔ አላውቀው።
ሄሎ።
ምን ቀረሽ አሁን? እሺ።
አረ ልጅቷ ራሷን ልታጠፋ በረኪና ይዛል እየገባች ነው።
ትልቁና ትንሹ?
ትንሹን ነው።
እሱ እኮ ተቅማጥ ነው የሚለቅባት። ትልቁን ጠጡ አብራችሁ በብርጭቆ ሁለት ተቅማጣ እንዳትደውሉብኝ እኔ
ባይመጣ ቢቀርስ።
Hi፣ ተባረኪ ልሽ ነበር ግን ስትታይ already ተባርከሻል። በስመ አብ ወመንፈስ ቅዱስ።
ይህ ፊት ያስብላል፣ ሌላም ነገር ያስብላል።
ወንድሜ ሰላም። እጆቼ ሁለቱም እጆቼ ተሰብረው መታከሚያ አጥቼ ነው። እባክህ ያለህ፣ እባክህ ያለህ ወንድሜ፣ እባክህ ወንድ ልጅ ነህ አትጨክን። ሁለቱም እጆቼ ተሰብረው ነው ወንድሜ፣ እባክህ እባክህ ያለህ ወንድሜ።
እሺ በምን ልስጥህ? እጄም ተሰብሯል። ኪስም የለ፣ ኪስ ላይ እንዳላደርግ።
በቃ አሁን አንዴ አውጥተኸዋል አይደለ? አትመልሰውም አይደለ?
አልመልሰውም።
እንዳልክ ተጠምቋል ሰሞኑን።
ስለ እንዳልክ ላወራ አይደለም ማለት መብቱ ነው። ማንኛውም ሰው ሃይማኖቱን መቀየር ከዚህኛው ወደዚህኛው ከዚህ ወደዚህ አንደኛ በገባው ልክ፣ ሁለተኛ በሚያገኘው ነገር ልክ እንደፈለገ መሆን መብቱ ነው። ለምን እንደዚህ አደረግ፣ ለምን እንደዚህ ሆንክ አይባልም። ስቶ የሚቀይር አለ፣ አምኖ የሚቀይር አለ። ምንም አያገባንም። ስለ ራሴ ስለ እኔ ላወራ ነው። ትዝ ይላችኋል አንድ ቪዲዮ ስለ እንዳልክ ሰርቼ ነበር፣ ይሄ ማለት ነው። እና እዚህ ቪዲዮ ስር ብዙ ልጆች ሃይማኖቱን እኮ አልቀየረም፣ አሁንም እኮ ኦርቶዶክስ ነው ምናምን የሚሉ በጣም ብዙ comment ኦች ነበሩ። እኔ ይህንን comment ጻፍኩ። እንዳልክ ሃይማኖቱን አልቀየረም የምትሉ ሰዎች ሃይማኖቱን መቀየሩን በቪዲዮ ታያላችሁ የሚል አይነት comment እና ነቢይ በሀገሩ አይከበርም ቀድሜ ተናግሬ ነበር። እኔ ለምን ከምናየው ነገር እያደረገ ወይ እየሆነ ካለው ነገር ይሄ ነገር እንደሚከሰት የታወቀ ነበር ለማለት ነው። ወንድሜ በሄድክበት ይቅና። ሌላ ምንም የምንልህ ነገር የለም።
አብዮትና ሚስቱ እንግዲህ ተለያይተው ነበር። አሁን ላይ እንግዲህ ታርቀዋል።
ምንሽን ነው የሚያምሽ? ቆይ እኔ ምንሽን ነው የሚያምሽ? ወንድ እንዳታምኚ እያለችኝ ለሰርጓ ጠራችኝ። ይታያችሁ፣ ትዳር እንዳሰቡት አይደለም እንዳታገቢ እያለችኝ ለልጇ ክርስትና ጠራች። ይታያችሁ፣ አሁንም ተቻኩለሽ እንዳታገቢ እያለችኝ ለሁለተኛ ልጇ ክርስትና ጠራችኝ። እና እንደዚች አይነት ሴት ክፉ ክፉ ሴት አለ እንዴ? ቆይ እኔ አንቺ እያገባሽ ያለሽው አብረሽው እየኖርሽው ሴት ነች። እኔ ንገሪኝ በቃ እሺ፣ ወንድ እንዳታምኚ እያልሽ አንቺ ህይወትሽን እያሟሟቅሽ የእኔ ህይወት ላይ አመድ የምትደፊው ማለት ነው። አልሰማሽም። አይገርምሽም? እንደውም እኔ አሁን ላይ አንቺን ነው ማላምንሽ።
Already እሷ ወልዳ ከብዳ አግብታ አመንሻት አላመንሻት?
ምን ሆነሽ ነው ደግሞ መጥተሽ የተኮፈሽ?
ምንም አልሆንኩም። ምንም አልሆንኩም።
አሁን ደህና አልነበርሽም እንዴ?
እኔ እዛ ትምህርት ቤት አልማርም ከአሁኑ ወዲህ በቃ።
ለምን?
ሁለተኛ እዛ ትምህርት ቤት።
ምክንያትሽ?
ተባረሻል ብለውንኝማ እዛ ትምህርት ቤት በፍጹም እንዴ።
ተባራ መታ።
ምን ሰርተሽ ነው?
ምንም።
እንዴት ምንም? ያለ ምንም ምክንያት ነው እንዴ የሚያባርሩሽ?
የሆነች ልጅ ደበረችኝ፣ ፈነከትኳት። Black list ውስጥ ነበርኩኝ።
በቀላሉ ፈነከትሻት።
ጎበዝ ጎበዝ፣ በጣም አሪፍ። እንደውም ከኔ ጋራ አብረን ኩሽና እንላለን። በቃ
ሌላ ትምህርት ቤት ገባል።
አይ አሁንማ ሰዓቱ አልቋል እኮ፣ አሁን አልቋል። ሰኔ እኮ መጨረሻው ላይ ነው። ፈተና በመውሰድሽ ሰዓት እንዲህ ትሆኛለሽ።
ታዋቂው ድምፃዊ ያሬድ ነጉ ሰለመ። ሐሰተኛ መረጃ ነው። ያሬድ ነጉ አልሰለመም። በውሸት አትቅጠፉ።
ሰሞኑን እንዳለ ቲክቶክ ላይ ያሬድ ነጉ ሰለመ ሰለመ ቪዲዮ እንዳለ እሱ ነው። እንግዲህ ያሬድ ነጉ አልሰለመም፣ ያለው ነገር ይሄ ነው።
በቃ እናንተ ስጋ ቤቶች እምቢ አላችሁ አይደለ?
ምን አጠፋን?
1 ኪሎ ስጋ 5,000 ብር።
ያው አገባቡን
ከአንድ በሬ የሶስት ሙክት ዋጋ ነው የምታተርፉት።
የምናወጣው ወጪ እኮ
ተው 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 ተው። በዛ ላይ ንግድ ፍቃድ አልታደሰም። በቃ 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 የቤት መዘጋቱ።
ነገ ሄጄ
ኧረ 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 ተው ተው ተው።
ያዝበት እስኪ።
ንገረው፣ ሻኛ እንዳይቆርጥ።
ያዝበት።
ሻኛ አልወድም። ንገረው።
ትንሹ ጮማ አድርግለት።
ንገረው። ሻኛ አልወድም። ሻኛ አደረክብኝ። አዋዜ ነገር አለ።
ምን አባቱ አንተ ጮማ ነው አባቱ ብላልኝ እስኪ የእኔ አባት ብላ።
ምንድን ነው እኔ አሁን እንደው እናንተ ትርፍ ስራ ነው የምትሰሩት። አሁን
ብላ ትንሽ ዋጥ ውስጥ
ከአንድ በሬ 200,000 ብር በቀን እያተረፋችሁ
ምን ህብረተሰቡን እያገዘ
ኧረ እባክህ ተው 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 በሉ። አራት አምስት በሬ የሚታረድበትን እንትን አመቻቹ።
ቄራ እኮ በጣም
ቄራ ተዋቸው ተዋቸው። እዚህ ጓሮ የምታረዱበትን system እናመቻቻለን። በቃ በቃ ኧረ ምን አደረኩኝ?
እንደ ውለት በዛብህ።
በቃ እንትን ንግድ ፍቃዱንም ቀጣይ ዓመት ታድሳላችሁ። ቀጣይ ዓመት ቀጣይ ዓመት
ትንሹ 5 ኪሎ በፌስታል ጎድንም ጨምርበት።
3 ኪሎ ማን ነው አለቃ እንዳለ 5 ኪሎ 5 ኪሎ። አዎ።
ምን አባቱ አለቃ በቃ አትጥፉ።
በቃ thank you, thank you thank you። ኧረ
እስኪ ማታ ከባለቤት ጋር ብቅ በሉ።
በስጋ ተሳሰርን እኮ፣ በስጋ ተሳሰርን። በቃ ተሳሰርን። ይሄ ደግሞ 1 ኪሎ ስጋ 5,000 ብር መግዛት የማይችለው ማህበረሰብ complain የሚያቀርበው እዛ ኮተቤ ሄዶ አያት የበላችሁን ጠጠር መብላት ይችላል። በሉ እንግዲህ ጥሬ መቁረጥ ዓመት ቁረጡልኝ።
እሺ የመብላት ዓመት ይሁንላችሁ።
በስጋ ስትዛመድ እንግዲህ እንደዚህ ነው። እንደ ትራፊኩን ወይኔ እዩ ትራፊኩን። አረ ዋይዲ አይስቅም ይሄ። ዘንድሮ ጉድ ነው። ብዙ ነገር እናያለን። ብዙ ነገር።
ፍቅር ይኑር እንጂ እኩያ ምንድነው? እኩያ ምንድነው? ፍቅር ይኑር እንጂ እኩያ ምንድነው? እኩያ ምንድነው? የፍቅር ጣም ያለው ጠና ካለች ሴት ነው። የፍቅር ጣም ያለው ጠና ካለች ሴት ነው።
ከጡት ማጥባት በስተጀርባ ያለው የጤና ጥቅም ለሴቶቹ ነው፣ ለእኛው ነው ማለት ነው። ወንዶች ለ intercourse ሴቷን በሚያዘጋጁበት ሰዓት ወይም ደግሞ እነሱ በሚነሳሱበት ሰዓት የሴትን ልጅ ጡት ቢጠቡ ችግር የለውም። ምክንያቱም ትልቁ የጤና ጥቅም ለሴቷ ነው። በዋነኛ ደረጃነት የጡት ካንሰርን ይከላከልልናል። የወለደች ሴት ጡቶቿ የልጆቿ ስለሆኑ እስከ 6 ወር ድረስ maximum ማጥባት ትችላለች። ከዛ በላይ ግን ረሃብን ያስታግስላቸዋል እንጂ ጥቅም የለውም። ስለዚህ አንቺም ወደ ባልሽ ዞር ብትይ ይመረጣል ማለት ነው። ስለዚህ እንግዲህ ወንዶቻችሁ ጡት በሚጠቡበት ሰዓት በ intercourse ሰዓት አትከልክሏቸው። የጤና ጥቅሙ የሚያመዝነው ለእኛ ስለሆነ ካንሰርን ስለሚከላከልልን ጡት ሲጠቡ አትከልክሏቸው ወንዶቻቸውን፣ እንዳውም ማበረታታት ይኖርባቸዋል። ስለዚህ ወንዶቻችሁ free ሆነው መጥባት ይችላሉ ማለት ነው። Have a good day, guys።
ሰላም ያጡት በጡት አሉ እትዬ በለጡ። የራሳቸው ጉዳይ። እህታችን እንደው ይበል የሚያሰኝ ሀሳብ ነው ያመጣችው። ለልጅ ከ6 ወር በኋላ ምንም አያስፈልገውም ጡት። ዳይ ወደ ባለቤትሽ አዙሪው አፈሙዙን ወይ ወይ። በቤተሰብ ምጣኔ ደግሞ አንድ ልጅ መወለድ ያለበት አራርቃችሁ ውለዱ ነው። ለምሳሌ 2 ዓመትም 3 ዓመትም ሊሆን ይችላል። አባቴ 6 ወር ላይ ከለቀቀ የመጀመሪያው ልጅ ከ6 ወር እስከ 3 ዓመት የታባት እናንተ መስከረም አይጠባም መመጥመጥ ነው። ጡጤ ጡጤ ከጥስር ነው ብሏል። ወተቱ እዚህ ያለ አምባሻ መጽሐፉ እንዳይጠፋ አስቧል። ከ6 ወር በኋላ ለ3 ዓመት ቤት ውስጥ ጠብ ዛሬ እኔ የምጠባው እኔ የምጠባው ነው። ወተን እንነጋገር።
አባትና ልጅ።
አቤልና ቃየል ከ6 ወር በኋላ አባቴ ግራው ነሽ ቀኝ ጥፍረ መጥምጥ እናንተ አይመጠምጥም ባቢ ወይ ሚጡ ከተወለደች በኋላ ቤቴን ቤቴን ነው የሚባለው። አሁን አይደለ እንደ ገባኝ። ለማንኛውም ይመቻል። ጥባ አባ ጥባ።
ዘንድሮ ሳይንስ ሌላ ታሪክ፣ ሌላ ታሪክ። ልጁ ግን ገደለኝ የምር።
ሰሚ ካለ ሰ story ያለኝ ነው የሚለው። እኛ እስከምናውቀው ሰራተኛ ነው፣ ስራ ወዳድ ነው። ስራ እየሰራ ካልሆነ ስፖርት እየሰራ ነው፣ ሲራመድ ነው ሲንቀሳቀስ የሚታወቀው። Walk ሲያደርግ ራሱ ሶምሶማ ነው። ስራ ወዳድ ስለሆነ ኪሱ ሳንቲም አይጠፋም፣ ሳቢ አሉ። ከዚህ ሁሉ quality ዎቹ ግን ጎላ ብሎ የሚታየው ሰጪ ነው፣ ሰብአዊ ነው፣ ለጋስ ነው፣ ሰፊ እጅ ነው ያለው። እንደዚህ ስትሆን ደግሞ ሸለመጥማጦች ይኖራሉ። ሸለመጥማጥ ነው።
ሸክም ሸዋጅ ነው። ሻሹን እዚህ ጋር ባንዳናውን አስሮ ሺሻ ማጨስ ምናምን ነው ሙዱ። ሽርክ ፈጥሮ ሿሿ መስራት፣ ሽወዳ አይነት በቃ እንደዚህ አይነት short cut ኦች ምናምን የሚመቸው shame አያውቅም። ቀጥ ብሎ ሰጋ ይሄዳል። ሰ ተሸክሞ ነው ሰለቸኝ ሳይል። አሁን ግን ሳላረጅ አልቀርም ደከመኝ ይውረድልኝ ነው እያለ ያለው። ሽኝት ይደረግለትና ስንብት እናድርግለት፣ በስንብት ደብዳቤ ሂድ ነው እየተባለ ያለው።
ወዴት?
ገበታው የፊደሉ እንደዚህ አይነት ነገር ነው እያለ ያለው። አዝማሚያው ወደዛ ነው ድምፁ። ሰ ስርዓት አለው። ሰላማዊ በሆነ መንገድ ነው ይህንን እየገለጸ ያለው። ሸ ይህን ነገር ሰምቶ ሰምታል ሸቀለ ብላ ውረድ ከሰው ትከሻል።
ግራ የገባው ሰው በዝቶ እኛንም ግራ ያጋባናል። ጨ ብሎ ነበር፣ አሁን ሰናሸ ላይ መጥቷል። የሆነ ፓርላማ ምናምን ያለው ነው የመሰለኝ። በጣም ተረጋግቶ ነው የሚያወራው ምናምን፣ ትልቁም ነገር የያዘ አይመስልም።
በጣም ቆንጅዬ እኮ ነሽ የኔ ፍቅር። ሂድ ወደዛ፣
ሂድ ወደዛ፣ እንዴ ምንድን ነው የምትመታኝ?
ሂድ ወደዛ። ኧረ እኔ መች መታሁሽ? ነካ አይደል እንዲያረኩሽ።
እቺ ነካ ነገ update ትሆንና ወደ እኔክሽኔካ ወደ ካልቾ ትቀየራለች። ትሰማኛለህ? ከአሁን በኋላ ቀና ብለህ እንዳታየኝ እሺ?
በቃ አንቺ ጭዌ የማታውቂም ማለት ነው።
ጭዌ የማታውቂም እኔ እኮ በቃ ብለህ ብለህ እኔን ፋና ብለህ ሰደብከኝ። ዛሬ መስደብ ከጀመርክማ እቺ ባቄላ ካደረች አትቆረጠም ይላል አባቴ። ለህይወቴ ታሰጋኛለህ፣ ነገ ደብድበህ ትገለኛለህ በዚህ አይነት እና በላውን ሜሪ ወይ መስዬ እናቴ እንዴ ምንድን ነው? ወይኔ በሞትኩት ምን ሆነሽ ነው?
ወግ ደርሶኝ ፈጣሪ ጸሎቴን ሰምቶኝ ምን የመሰለ አፍቃሪ ሰጥቶኛል መሰለሽ።
ማለት
ፍቅሩን ሲገልጽልኝ ደህና አድርጎ እያላጋኝ ነው።
እንዴ እሱ ሲያላጋሽ፣ ቆይ አንቺ ምን ሊጥ እያቦካሽ ነው? ደህና አድርገሽ በሽመል አታለዋግጂው።
ዘንድሮ እኮ የፍቅር መገለጫ ዱላ ሆኗል። አንዳንዴ በዱላ ቋ ካላረግሽ ምኑን አፈቀረሽ ማለት ነው።
እንደዛ ሆነ እንዴ ደግሞ?
አሁና ምን ነው መሀላችሁ ፍቅር የለም እንዴ?
ማለት?
ባታፈቅራት እንኳን ትንሽ ነካ አታረጋት? ፊቷ እኮ ንጹህ ነው። አንዴ እንኳን እቺ አታሳዝንም? አንዴ እንኳን ነካ አታረጋትም? እንደው ፍቅር የሌለበት ዘመን።
እውነቷን ነው። አታፈቅረኝም ማለት ፍቅር የለም።
ኧረ አፈቅርሻለሁ የኔ ፍቅር።
የታል የታል? ቆይ እዚህ ጋር ፍቅር ይታያል፣ እዚህ ጋር ጠባሳ ይታያል። ለእኔ አይታየኝም። ለአንተ ከታየ ንገረኝ። ያደለው ባሉ እየጠፈጠፈ በቡጢ እያላጋ ፍቅሩን ይገልጽለታል። የኔው ግን ምን እድል አለኝ እኔ? ድሮንም እድል የለኝም።
ፍቅሬን ልግለጽልሽ፣ አፈቅርሻለሁ። እሺ።
እኔም
ጮቷን አልቻልኩትም። ጆሮዬን ጆሮዬን።
ቴዲ አፍሮን በተመለከተ በጣም እንወድሃለን፣ እናከብረሃለን፣ የዘመናችን ጀግና ነህ ብለን ተቀብለናል። አሁን ላይ ግን ሀሳብ አስተያየት መስጠት መብታችን ስለሆነ አንድ ሀሳብ ለቴዲ አፍሮ መስጠት እፈልጋለሁ። አማራ በአማራነቱ ሰው ነው። ኦሮሞውም፣ ትግሬውም፣ ሰሜኑም፣ ደቡብም፣ ምዕራቡም፣ ምስራቁም ሁሉም በሰውነቱ የተከበረ የእግዚአብሔር አምሳል ሰው ነው። እንዲህ እያባላን እያጣላን እያዋጋን ያለው ሰውነት አይደለም፣ ሀሳብ ነው። አንተ አንደኛ ነህ፣ አንተ ትመራለህ፣ አንተ ብቻ ነህ ጀግና፣ ኢትዮጵያ በአንተ ትገለጣለች የሚል የሚለያዩ ሀሳቦችና ትርክቶች በውስጣችን ስለሞሉ ነው ዛሬ ላይ እንደዚህ አይነት ጉዳዮች በሀገራችን ላይ እየተካሄደ እየተፈጸመ ያለው። አሁን ላይ ደግሞ ይህ generation ይህን ሀሳብ አይፈልግም። አንድ የማያደርገንን ሀሳብ አይፈልግም። በድሮ ሳህን የበላ ማንም የለም። አሁን ላይ ይሄ ትውልድ መሻገርን ይፈልጋል፣ መኖርን ይፈልጋል። ለወላጁ፣ ለቤተሰቡ፣ ለጓደኛው፣ ለታመመበት ለዘመዱ መድረስን ይፈልጋል። አሁን ላይ ይሄ ትውልድ መለወጥን፣ መስራትን፣ ማደግን ነው የሚፈልገው። ቴዲ አፍሮ እንግዲህ ይሄ ቪዲዮ እንደሚደርስ አምናለሁ። ለዚህ generation የሚመጥንን ስለ አንድነት አሁናዊ ህይወታችን ላይ ሆነን ሊያሻግረን የሚችል የጀግንነት ሙዚቃዎችን እንድዘፍንልን ነው የምንፈልገው። ባለፉ በኋላ ታሪኮች ብዙ ተዘፍኖልናል። አሁንም ወደኋላ የሚጎትተን አሁን ወደ ተለያየ ሀሳብ የሚወስደንን ሀሳብ ግን አንፈልግም። ስለዚህ ክቡር ቴዲ አፍሮ ለዚህ generation የሚመጥን ጥሩ ስራዎች እንዲሰራልን እንፈልጋለን። አሁን ላይ ታሪክ እየሰሩ ያሉ በጣም ብዙ ጀግኖች ኢትዮጵያውያኖች አሉ። ነገ ትውልድ
ሚኮ ማይኮ እንግዲህ ለቴዲ አፍሮ ይህንን መልእክት አስተላልፈዋል። ምን ትላላችሁ እናንተ? እስኪ comment ላይ ሀሳባችሁን ስጡኝ።
ጫት ቅመው ከተፈተኑ ተማሪዎች ውስጥ አንድ የወደቀብን ጫት ቃሚ ተማሪ የለም። ሁሎችም ጫት ቃሚዎች አልፈዋል ፈተናውን ማለት ነው። አሁን ጫት ቅመው ተፈትነው ካለፉ ተማሪዎች የመጣልኝ ግጥም አለ። ግጥሙን እስኪ አቀርብላችኋለሁ። ጫት ይላል የግጥሙ ርዕስ። ማንም ቢንጫጫ ለማንም ነጭናጫ ለማንም ሞላጫ እኛንተውን በርጫ በምርቃና ብልጫ ተሸልመን ዋንጫ አስመረቀን በርጫ The nation the nation ገደል ግባ tension በርጫ ኤግዚቢሽን በጫት calculation congratulation። በፈተና tension መሮን ተንገሽግሸን ከጫት ላይ ፈርሸን ቸክለን ያመሸን እንደ ጃፓን ማሽን አንቺ ነሽ ጫታችን ነፃ ያወጣሽን በድቅድቅ ጨለማ ሌሊት ያስጠናሽን ኤቻርጅ ያስታቀፍሽን ማን ከፍሎ ሊጠግብ በርጫ ውለታሽን። The nation the nation የጫት ኮርፖሬሽን በርጫ calculation congratulation።
መጣች ደግሞ በእናታችሁ። ኧረ እኔ ልመና ነው የሰለቸኝ። በእናትሽ የሌለ በፎንቃ ጠብ ብላ ነው መሰለኝ። በቃ ልመና መጎዝጎዝ በቃ እንደዚህ።
በቃ እሺ፣ አሁን እረፍ፣ እየመጣች ነው። እረፍ።
እረፍ እቺ በእናትህ እንዴት እንደሰለቸኝ በእናትህ።
ሰላም ሰላም፣
እንዴት ነሽ?
ዛሬም በቃ እንትን ፊት ትነሳኛለህ። ምን ችግር አለ? እሺ ብትለኝ።
እኔ ደከመኝ እኮ በእናትሽ። በቃ ካልፈለኩ ካልፈለኩ አልፈለኩም ነው።
እንዴ ምን ችግር አለ? እህት የለህም? አትረዳኝም? እንደው ምን ችግር አለ? እህት ጓደኞች እናንተ ጓደኞች አይደላችሁ?
ኧረ አዎ አዎ።
እንደነሱ ሆነህ ብታይስ?
እኔ በእናትሽ ፍቅር ዝም ብሎ እንትን አለ እንዴ? ያልፈለ type አይደለችም። በቃ
እንዴ አንተ እኔ እኮ ምንም አልጠየኩክም። በቃ አይደል? ይሄ ቀላል እኮ ነው። በቃ ምን አለ? ምን ችግር አለ? አንድ አንዴ እንኳን ብታዳምጠኝ።
ወንድ ልጅ
ምንድን ነው የምትይኝ? በቃ type አይደለሽም አልኩሽ እኮ።
ስማትና በቃ እንትን ትላለህ።
እሺ ምንድን ነው?
አንተ ቆይ ይሄ እሺ ምን ችግር አለ?
ምንድን ነው? እሺ
አንድ ቪዲዮ አብረን እንስራ ባልኩህ።
ቪዲዮ እንስራ እንዴ?
አንድ ቪዲዮ እኮ ነው ያልኩህ።
ቪዲዮ እንስራ ብለው ነው እንደዚህ ነው? ለቪዲዮ ነው እንዴ?
አንድ ቪዲዮ እኮ ነው የጠየቅኩህ እና ሌላ ነገር ምን አለ እንዴ? ቪዲዮ ነው አንድ ቪዲዮ በቃ።
አንተ ለአንድ ቪዲዮ ነው እንደዚህ የምትሆነው?
ተበላ።
ኧረ በስመ አብ እንደውም ይቅርብኝ፣ አልፈልግም። ይቅር።
ሴት ልጅ ለማግባት የሚያስፈልጓት ሶስት መሰረታዊ ነገሮች።
እሺ።
አንደኛ ትልቅ ቂጥ፣ ሁለተኛና መሰረታዊው ነገር እጅግ በጣም ትልቅ ቂጥ፣ ሶስተኛና ዋነኛው እጅግ በጣም ግዙፍ ትልቅዬ ግድንግድ ቂጥ። ወንድ ልጅ ለማግባት የሚያስፈልገው ሶስት መሰረታዊ ነገር፣ አንደኛ ገንዘብ፣ ሁለተኛና ዋነኛው እጅግ በጣም ብዙ ብር፣ ሶስተኛውና የመጨረሻው እጅግ በጣም በጣም ብዙ ብር። እንግዲህ እስካሁን እንዳየነው ከሆነ ትዳር ላይ እየገቡ ያሉት እነዚህን ሶስት መሰረታዊ ነገሮችን ያሟሉ ናቸው። ጣውላ ጣውላዎቹማ ቅር እያለን ቀርተናል። ችጋራም ችጋራሙ ቅር እያለ ቆሞ ቀርቷል።
ከራሷ ተሞክሮ ተነስታ ነው እንግዲህ።
ምንድን ነው? የምን ድምፅ ነው? ምንድን ነው እንደዚህ ጮኸው?
ኧረ በእናትሽ አንዱ ጃኬቴን አላፈረጠውም።
እንዲህ ጃኬት ነው እንደዚህ ጮኸው?
ያው እሱማ ውስጡ እኔ ነበርኩ። እኔ በመሆኔ ነው ሮጬ ያመለጥኩት።
አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው።
ሌባው ታሪክ ትዝ አለኝ። እኔ ገመድ ብቻ ነው የሰረኩት፣ ገመድ ብቻ ነው የሰረኩት፣ ሌላ ምንም ነገር አልሰረኩም አለ። ፍርድ ቤት አቁመውት እኮ ነው። ክቡር ዳኛ፣ እኔ ገመድ ብቻ ነው የሰረኩት፣ ምንም ነገር ሌላ ነገር አልሰረኩም አለ። እና ታዲያ ገመድ ብቻ ነው የሰረቀው? በእርግጥ ጫፉ ላይ ትንሽ በሬ ነበር። እሱን ያስታወሰኝ። የበጋ 2016 በጋ ፀሐዩ፣ ሙቀቱ፣ ጥላ ፍለጋ ነው የተለጠፉ። መጣች እቺ ደግሞ ግንቡ ጋር ሁላ የተገጨች። አልፏል፣ እንደምንም አልፏል። የምራቸው ነው። ሙቀቱ፣ ፀሐዩ ማቃጠሉ። ውይ አሁን እንኳን ክረምት ገብቷል። ማን ይሁን ጤነኛው ማን ይሁን ታማሚው አለ ቅድም ዘፋኙ። እያት እንግዲህ tap tap ለማድረግ ነው እግሯ ላይ 11። ይሄኛውን ደግሞ ተመልከቱት። Church ውስጥ ነው የኛው ደግሞ tap tap የሚያደርገው። Tap tap church ውስጥ ሰው እዛ ይዘምራል ምናምን ይላል እሱ። ከባድ ነው፣ ከባድ ነው። እንደዚህ ዞነ ለዛ ይህ tap tap እኮ ሰውን አሳብዷል። አንድ ሁሉም ትልቅ አትሉ ትንሽ ሆቴል ቁጭ ብላችሁ ምግብ ልትበሉ ሰው ስልኩን ፈጣሪ እውነት ያድርገውና እውነት ወደ ገንዘብ ይቀይርላችሁ። እኔ እሱ ነው የምለው።
እኔ ብቻ ነኝ ቤት ውስጥ ያለሁት። ሲሞት አጠገቡ ጋር ነው የነበርኩኝ። So እና እናቱን እንጠብቅ። ሌላ ልጆች እኮ አሉ፣ ታላላቆች ያገቡ፣ የራሳቸው life ያላቸው ልጆች ያላቸው ምናምን አሉ። ግን ከኔ ጋር በጣም የጠበቀ ቁርኝት ስለነበረው የዛን ሰዓት በጣም ደክሞ ነበር እና ያው ቤተሰብ ይታወቀዋል መሰለኝ ሰው ሲደክም ምናምን ነገርና በዛን ሰዓት ላይ ቃል ገባልኝ። በቃ ቃል እንድገባለት ነገረኝ። ሕፃኗን ልጅ በደንብ እንድንከባከባት፣ ከዛን ውጭ ደግሞ እናቴን እነዚህን በቃ እናትህንና ካንተ በታች ያሉትን አደራ የምሰጠው ላንተ ነው አለኝ። So ያን ያህል ከባድ ነገርም አልመሰለኝም። ለካስ ሴት ልጅ መሆን ብቻ ራሱ የሚያስፈልግ በጣም ብዙ ነገሮች አሉ። እያደጉ ሲመጡ እኔም ኃላፊነቴን እንዳልዘነጋ የሆነ ነገር ሲሆን ሲያለቅሱም ይከፋል፣ አባቴ ትዝ አለኝ ያሉም ሲሉ ይከፋል። እና ብቻ በዛን ሰዓት የነበረው moment ከባድ ነው። እናቴ አበባ ነበረች። በቃ በጣም ቆንጆ እናት ነው ያለኝና በአባቴ ህመም ምክንያት ከስማለች። ማለት ለአባቴ በጣም የተሰቃየች ሰው ናት። ሁላችንም ተማሪዎች ነን። ሁላችንም ኳሱ ላይ የሆነ ሩጫው ላይ ሙዚቃው ላይ ምናምን እንደዚህ ነው የምናተኮረው እንጂ እሷን support እናረጋታለን ማለት አልችልም። እኔ የዛን ሰዓት ላይ ማለት ነው። ከዛ ነገር አኳያ አባቴን 5 ዓመት ምናምን ማስታመም ለብቻ በጣም ከባድ ነው። እንቅፋት መቶት ነው ነርቭ የታመመው። አጋጣሚ ዝም ብሎ እየደነዘዘ እየደነዘዘ መጥቶ አፉን እስከ መያያዝ ድረስ የሚፈልገውን ነገር
ሰውነታቸውን አባት ማዘዝ አቃታቸው በጊዜው።
አዎ።
እሺ።
እንደዛ በቃ ቢያንስ 5 ዓመት አባቴ በጣም ከባድ ነው። እንትን ቢያንስ ለአራት ሰው ምናምን ነው የሚነሳው። እሱን ሁሉ ለብቻ እያነሳች ያሳለፈችው ታሪክ አለና ወደ ውስጥ ወደ ውስጥ ከገባው ሁሉ በጣም ብዙ ነገሮች አሉ። ከዛ ነገር አኳያ እድሜ ልኳን እሱ ከሞተ ጀምሮ አንድ ቀን ጤነኛ ሆና አታውቅም። በቃ በሽተኛ ናት። ሁሌ ህመም አለባት። አሁን እንደውም ጭራሽ በቅርብ ነው አይኗን ራሱ ያሰሯት። ሁለቱም አይኗን ኦፕሬሽን ተደርጋ ነበር እና ከቤት አትወጣም።
Respect፣ የምር የምር ቡዜማን respect። የፈለገ ነገር ቢሆን ከዚህ በኋላ የምር አከበርኩት። ማለት ሰው በራሱ ብዙ ታሪክ አለው። የምሬ ነው የምላችሁ። ይሄ deep down በጣም ብዙ ታሪክ አለው። ምንም ይሁን ምንም like ጀግና ነው። የምር የምር ከዚህ በኋላ respect፣ ትልቅ respect።
እነዚህ ሁለቱም ቪዲዮዎች እስቲ ይዩልኝ።
ወይኔ የፈሰሰበት ውሃ መጽሐፌ ላይ፣ ወይኔ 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 ፈሰሰ።
እንቱ እኔ ለዚህ ልጅ ምናልባት ይሄ ልጅ አለማወቁን የምረዳው ነገር ምንድነው፣ ፊደልም የቆጠረ አይመስለኝም። ሲጀምር ገና ከታችም ጀምሮ የተማረም አይመስለኝም። ምክንያቱም አንድ መጽሐፍ በአንድ አሁን ያለውን የገበያ ዋጋ አንድ ኮፒ ስንት ኮፒ እንደምናደርግ አውቀህ ይህንን መጽሐፍ ብታባዛው ስንት ብር cost እንደሚያደርግ ታውቀው ነበር። ሁለተኛ እውቀቱን እሱ ላይ የምናገኘውን እውቀት እንኳን እንቱ በገንዘብ ደረጃ ነው የምልህ። ይህን ስለማታውቀው ያንተን መሀይምነት አልፈርድበትም። መታጠብ አይደለም ሌላም ብታደርገው የምፈርድብህ አይመስለኝም። አንቺስ ዩኒፎርም ለብሰሻል፣ ለስሙ ተማሪ ነሽ። አንቺ የምትጨፍሪበት ወንበር በየገጠሩ እሱን አጥተው ድንጋይ ላይ ቁጭ ብለው በዳስ ዝናብ እየዘነበ ዝናብና ፀሐይ እየተፈራረቀባቸው የሚማሩ በየገጠሩ ስንት እንዳሉ ብታቂም ታረጊዋለሽ። ግን ነውር ነው በጣም።
እኔ በዚህ እድሜ አባትና እናቴ ሲተቃቀፉ በሀፍረት የምገባበት ይጠፋኛል። የአሁን ህጻናቶች አራተኛ ክፍል ላይ propose ይደራረጋሉ። አስተማሪ እስኪገባ ድረስ surprise ላርጋት። እኔ እኮ ከርቀት አንዳንድ ልጅ ምናምን ሲል ምናምን ልል እኮ ምንም አይቀረኝም። እነሱ
ትዝታህን ውሰድ ብለሽ ላክሽብኝ
Break up አድርገው ይሄን ስፕራይት
ፍቅርህንም ውሰድ ብለሽ።
ትዝታ ከባድ ነው። በስፕራይት ሲሆን ደግሞ አስባችሁታል? ለመርሳት ስፕራይት።
ለመብላት ነው የምንቆጥበው፣ ለመቆጠብ ነው የምንበላው? ተምትም ባጥንቱ ሲሄድ ተው እንጂ ተምትም እየበላህ እንጂ ስለው የበላ ሽንት ቤት የቆጠበ ባንክ ቤት ነው የተገኘ አለ። ከዛ ከ2 ወር በኋላ ሽንት ቤትም ባንክ ቤትም አልተገኘም፣ ሐኪም ቤት ተገኘ። ለተመጣጠነ ምግብ የሳሳውን ገንዘብ ለተመጣጠነ መርፌ አወጣው።
እየበላን ተመችቶኛል። ቤተሰቦች፣ የዛሬ ቪዲዮአችን የተመለከታችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየታችሁን comment አድርጉ። ቪዲዮ like ያላረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉ subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። በቀጣይ በአሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።